Akkam bultani? ከዚህ በላይ መቀጠል አልችልም። ትንሽ ከፍ አድርጌ በኦሮምኛ ብናገር ደስ ይለኝ ነበረ፣ ግን ይሄን ታስተምረኝ የነበረች ጎረቤቴ ስድብ ስድቡን ነበር ያስተማረች። እሱ አይጠቅምም ለዚህ። እና በጣም ታምራላችሁ፣ ደስ ይላል። ደስ የሚል ማህበረሰብ ነው ያለን። እውነቴን ነው። እስከ ዛሬ ተለያይተን መኖራችን በጣም ነው የሚያበሳጨው። እስከ ዛሬ የሚያመኝ ነበረ። ዛሬ ደግሞ እንደዚህ ሳያችሁ፣ እንደዚህ ተሰባጥረን አንድ ላይ ስንታይ በጣም እናምራለን። እና 25 ዓመት ሙሉ ምን አይነት መርዝ መሀላችን ላይ እንደነበረ ዛሬ ደግሞ በደንብ ተረዳሁትና እስኪ ይሄ ፍቅራችን እንዲቀጥል አንድ ሞቅ ያለ ጭብጨባ። አያችሁ እንዴት እንደምናምር። አንድ ሰው ቢያጨበጭብ አይሰማም። ሁላችንም ስናጨበጭብ እንደዚህ ይሰማል። ትግላችንም እንደዛው ነው። አንዱ ብቻውን ምንም ለውጥ አያመጣም። አንድ እጅ ባዶን አያጨበጭብም፣ ድምፅም የለውም። ለዛ ነው መተባበሩ፣ ትግሉ አንድ ላይ ሲሆን ደስ ይላል። አሁን ኦሮሚያ ክልል እንደዛ ሲነሳ በጣም ደስ ይል ነበረ። ሁላችንም ቢሆን ኖሮ ልክ ከታች እንዳለው ከላይ ከሰሜኑም እንደዚህ ቢከበው ወያኔ የትም አይደርስም። እውነቴን ነው የምላችሁ። ድፎ ዳቦ ከላይም ከታችም እሳት ነው አይደለ? ከታች ብቻ ከስር ነው የሚያሳርረው። ከላይም ከታች ማሳረር መቻል አለብን። እውነቴን ነው። ቅድም ጥሩ አገላለጽ ተናግረዋል ዶክተር ሞሲሳ መሰሉኝ። የተነቃነቀ ጥርስ ሳይወልቅ አይቀርም እና በቃ አሁን ወንበሩ ተናግቷል። እና እኔ የምላችሁ አሁን ምንድን ነው፣ ይሄን ነገር አጠንክረን መያዝ አለብን። እዚህ ያለው ህብረት፣ የኛ ህብረት ከጠነከረ አገር ቤትም ያሉት ይጠነክራሉ። ወያኔ እዛ እየለያየ ነው፣ እዚህም ሊለያየን እየሞከረ ነው። ብዙ ትግል አለብን። አሁን በየቤተ ክርስቲያኖቻችን በየቦታው ላይ አለ። መሀል ላይ መጥተው በጣም ብዙ ትግል አለ። በጣም ትልቅ struggle ነው እያደረግን ያለ ነው። እና አሁንም እኔ እናንተን በልጬ ወይ በእውቀት ወይ በእድሜ እንትን ብዬ ልመክር ሳይሆን እንደው እንደ ትንሽነቴ ሁላችንም የምንችለውን ያህል መታገል መቻል አለብን ነው። እውነቴ ነው። ይሄ መለያየት ለማንም አላዋጣም። እኔ እንደው መድገሙ ያሰለቻችሁ ይሆናል እንጂ በቀደም ከነ ዶክተር ብርሃኑ ጋር ትንሽ አውርተን ነበር። እንደው ጠቃሚ ከሆነ ልድገመው። ሰፈሬ ወደ መርካቶ አካባቢ ነው። ለመናኸሪያ ቅርብ ነው። መናኸሪያን የምታውቁት ሰዎች ካላችሁ ከክፍለ ሀገር ሰው መጥቶ ሩቅ አይሄድም። ቦታው እንዳይጠፋበት እዛቸው አካባቢ ተከራይቶ ይኖራል። እዛው አካባቢ ይለምዳል፣ እዛው ይኖራል። ማን ጉራጌው፣ አማራው፣ ኦሮሞው፣ ትግሬው፣ በቃ ብሔር ብሔረሰብ ዞር ስትሉ እዚህ ጋር ሙስሊም አለ፣ ዞር ስትሉ ፕሮቴስታንቱ፣ ዞር ስትሉ ኦርቶዶክሱ፣ ብሔረሰቡም ልክ እንደዛው። እና አንድ ቀን ማነው አማራ ማነው ጉራጌ ተጠያይቀን አናውቅም። ይችን 25 ዓመት ግን መፋጠጥ ጀምረናል። እንዴት አድርገው እንደለያዩ ነው የምነግራችሁ። ያ ነገር ለማንም አልበጀምና ዛሬ ይሄን ልዩነት ከዛሬ ጀምሮ መፍታት መቻል አለብን። ይሄን ደግሞ የሚፈታ፣ ይሄን ደግሞ የሚያደርግ አንድ ጥሩ አጋጣሚ አለ። እንደውም በዚሁ አጋጣሚ ልግለጸው። አሁን ማስታወቂያውን ሲናገር ሰምቼው ነበር። አንዱ እኔ ነኝ ከሚያሰባስቡት ለ January 25 ጉዞ። እና እዛ ላይ ስንሄድ እንኳን ባሱን አሁን በወንድሞቻችን በኩል እየተዘጋጁ ነው፣ እኛም እየተዘጋጀን ነው። እና እዛ ጋር አንድ ባስ፣ እዚህ ጋር አንድ ባስ አይደለም። እነሱም ጋር የያዙት የመዘገቡት ሰው ካለ፣ እኛም ጋር የመዘገብነው ሰው ካለ በእኛ ባስ በእነሱ ባስ ብለን እንዲህ ነው የምናሰባጥረው ብያለሁ። ለየብቻ ነው ሄደን ስንበላም እንደዛ ነው፣ ስንጠጣም እንደዛ ነው። ይሄንን solidarity ስናሳይ ነው የወያኔን ድክመት፣ ወያኔ ማሸነፋችንን የምንገልጸው። ካለበለዛ ለነሱ ምቹ ነው የምንሆንላቸው። የእኛ መለያየት እነሱ ለዚህ አብቅቷቸዋል። እና አሁን የምነግራችሁ ነገር ምንድን ነው? ዛሬ እውነቴን ነው የምላችሁ፣ ዛሬውኑ አሁኑኑ እዛ ጋር መጨረሻ አካባቢ እንቆማለን። ስትወጡ በጣም ትንሽ ብር ነው ለሻይ የምታወጡት ነው። እውነቴን ነው የምላችሁ። ምግብ ምናምን ነገር በፈቃደኝነት የሚያዘጋጁ ሰዎች አፈላልገን እንትን already on the way ነው ያለው። ለትራንስፖርት ብቻ ነው የምንከፍለው። በጣም ትንሽ ብር ነው።
እዛ ጋር ሁሉን information እነግራችኋለን። ዛሬውኑ አንድ ቀን ውሎ ገብ ነው። እሁድ ማታ እንሄዳለን። ሰኞ ምናልባት ስራ የምትገቡ ካላችሁ ሰኞን ብቻ ነው miss የምታደርጉት። ሰኞ ማታ እንመለሳለን። በሄድንበት መኪና ጠዋት ስብሰባውን ሰልፉን አድርገን ማታ እንመለሳለን። ይሄ ደግሞ ከ2005 ከቅንጅቱ ሰልፍ ቀጥሎ በጣም ትልቁ ይሆናል ተብሎ የሚጠበቅ ነው። ከመላው ዩናይትድ ስቴትስ እንዲሁም ከካናዳ እና ከቅርብ ሀገራቶች ብዙ ሰዎች እንደሚመጡ እየተጠበቀ ነው። ይሄ በኦሮሞ ማህበረሰብ የተዘጋጀ ነው። እንዲሁም በመላው የኢትዮጵያ ብሔር ብሔረሰቦች የተዘጋጀ ነው። እዛ ጋር ኦሮሞ ብቻ አይደለም የሚገደለው፣ እዛ ጋር አማራው አይደለም፣ እዛ ጋር ትግሬው ወይም ሌላው አይደለም። በላይ በሰሜን ስትሄዱ አማራው በአንዴ 100ና 200 ጎንደሬዎች መተማ ላይ ሂደው ታረዱ፣ ተጨፈጨፉ ሲባሉ ሰምታችኋል። በመትረየስ ነው የጨፈጨፏቸው። እና ይሄ በየቦታው ያለ ነው። ቅድም ተናግሮ ትግሉ ያለው በየቦታው ነው። እየተጎዳ እንዴ ትግሬውም አንድ ነገር ልንገራችሁ፣ እና አብርሃ ደስታ የት ነው ያሉት? ትግሬዎችም እኮ አሉ፣ እየተጎዱ ነው። ይሄ የሁላችንም ትግል ነው። አንድ ላይ አንድ ላይ እውነቴን ነው የምላችሁ ሂደን ድምጻችንን ማሰማት መቻል አለብን። ይሄን solidarity ማሳየት መቻል አለብን እና ዛሬ አንድነታችንን ማሳየት አለብን። አንድ ነን አይደል? አመሰግናለሁ። እግዚአብሔር ይስጥልኝ።